የለም የሚሳነው። እግሬን አጣምሬ ጉንጬን ተደግፌ ከሚያለቅሱ ጋራ ለእንባ ተሰልፌ ጌታ ሲመጣልኝ ማዕበሉ ሰንጥቆ ሐዘኔን ከድነው ሳቄ ተፍረቅርቆ።
ሃሌሉያ።
ተስፋ የሚያስቆርጥ ነበረ ነገሩ፣ ለምለም የሌለበት የሕይወት ሐሩሩ። ኢየሱስ ሲናገር ቃል ካፉ ሲወጣ የማይደረሰው ቤቴ ድረስ መጣ። ኢየሱስ ሲናገር ቃል ካፉ ሲወጣ ሮጬ ማልደርስበት
ተሳክቶ ተከናውኖ አየነው።
ኢየሱስ የነካው ጌታዬ ሁን ያለው፣ ኢየሱስ የነካው ጌታዬ ሁን ያለው ከመሆን ሌላ አማራጭ የለው። ከመፈጸም ውጪ አማራጭ የለው። አምላኬ ሁሉን ቻይ ነው። ጌታዬ ኤልሻዳይ ነው። አምላኬ ሁሉን ቻይ ነው። ጌታዬ ኤልሻዳይ ነው። ሁሉንም ይችላል፣ የለም የሚሳነው። ሁሉንም ይችላል፣ የለም የሚሳነው።
ኢየሱስ ደፈነው፣ የሞትን አፍ ዘጋ። ጠላቴ መሸበት፣ የኔ ዘመን ነጋ። ሃሌሉያ።
ይሁን ሲል ባህር ሆነለት፣ ሰማይም ምድርም ታዞለት። ጸጥ በል ሲለው ዝም በል፣
ተኛለት ግዙፉ ማዕበል።
ደረስኩኝ
ማዶ በደህና ኢየሱስ አለና።
ከኔ ጋር ደረስኩኝ
ሞት ሳይደርስብኝ
ጌታዬ በቃ ብሎልኝ፣ ኢየሱስ በቃ ብሎልኝ፣ አምላኬ በቃ ብሎልኝ፣ ኢየሱስ በቃ ብሎልኝ፣ ጌታዬ በቃ ብሎልኝ።
ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር የዘመርነውን እንድንኖረው የሚያደርግ አምላክ ነው። እነዚህ መዝሙሮች ዝም ብለው የተዘመሩ አይደሉም። በእግዚአብሔር መለኮታዊ ፈቃድና በመንፈስ ቅዱስ መገለጥ የሆኑ ዝማሬዎች ናቸው። ለዛ ነው አሁን በትክክል ይሄ ከ8 ወር ከ9 ወር በፊት በአዲሱ አልበም ውስጥ የተካተተ ዝማሬ ነው። ዘምሬዋለሁ፣ አሁን ደግሞ ኖሬዋለሁ ማለት ነው። በግዕዝ ትንቢት ይቀድሞ ለነገር የሚል አባባል አለ እና ትንቢት ይቀድማል፣ ነገር ይከተላል፣ ወይም አካል ይከተላል። እና በዝማሬያችን እግዚአብሔር ከብሯል። ጌታን እጅግ አድርገን እናመሰግነዋለን። የሆነ ያለው ነገር በሙሉ ቀድሞ እግዚአብሔር ያቀደው እንጂ በእውነት እኛ በራሳችን ያለምነውና ያሰብነው ነገር አይደለም። እኔ በበኩሌ በሚያስደንቅ ሁኔታ የእግዚአብሔርን እጅ ያየሁበት በጣም አስደናቂ የሆነ ጊዜ በኢትዮጵያ ምድር አሳልፌ እንደመጣው ነው ማምነው። ክብሩ ለእግዚአብሔር ይሁን። ጌታን እጅግ አድርጌ አመሰግናለሁኝ። እናንተም እግዚአብሔርን ባርኩ። በመላው ዓለም ሆናችሁ ይህንን መልእክት የምትከታተሉ፣ የምትሰሙ፣ በቲክቶክ፣ በዩቲዩብ፣ በፌስቡክ የምትከታተሉኝ ሁሉ የጌታ ጸጋና ሰላም ይብዛላችሁ። እወዳችኋለሁኝ። እግዚአብሔር ዘመን ሰጥቶናል። እግዚአብሔር ነገሮችን ሁሉ አስተካክሏል። ይሄ የእግዚአብሔር መለኮታዊ ፈቃድና አሰራር ነው። ስለዚህ እግዚአብሔርን መባረክ ይገባል ማለት ነው። እግዚአብሔርን ማመስገን ይገባል ማለት ነው። ምን ብለን ነው እግዚአብሔርን የምናመሰግነው? ያልከው ስለሆነ፣ ያልከው ስለሆነ፣ ስለተደረገና ስለተከናወነ እናመሰግንሃለን። ይሁን ሲል ባህር ሆኗል። ይሁን ሲል መሬት ምድር ተመስርታለች። ይሁን ሲል እጽዋት በቅለዋል። ይሁን ሲል ባህርና ወንዞች፣ እጽዋትና እንስሳት ተገኝተዋል። ካለመኖር ወደ መኖር ይሁን በሚለው ቃል ብቻ እግዚአብሔር ፈጥሯል። አሁንም በእኔና በእናንተ ሕይወት እግዚአብሔር የሚያደርገው ይህንን፣ አይሆንም የተባለው፣ አይሳካም የተባለው ተሳክቶ ተከናውኖ አየነው እያልኩ ነው የዘመርኩት። እሱ ሆኗል ማለት ነው። ሰዎች የማይገምቷቸው ነገሮች፣ ከባድ የሚመስሉ ነገሮች በእግዚአብሔር ፊት ምንድናቸው? ቀላል ናቸው። እግዚአብሔር ከእናንተ ጋር ይሁን እንጂ ነገሮች ይሳካሉ፣ ይከናወናሉ። ዛሬ በብዙ አይነት ጭንቅና መከራ ውስጥ ሆናችሁ ይህን መልእክት የምትሰሙ፣ ምናልባት የህይወት ጥያቄ ያለባችሁ፣ ይሄ ነገሬ መቼ ነው የሚስተካከለው የምትሉ ካላችሁ፣ እግዚአብሔር ቀን ቆጥሮ ጊዜ ቀጥሮ ይመጣል ወደ ህይወታችሁ። እግዚአብሔር በሚመጣ ቀን ገንዘቦቹ ያደርጋችኋል። እሱ በሚሰራበት ቀን የእግዚአብሔር ገንዘቦች እንሆናል። የእግዚአብሔር ገንዘቦች እንሆናል። እግዚአብሔር እንዴት አስደናቂ አምላክ ነው ወገኖች። ኢየሱስ እንዴት ታማኝ አባት ነው። ሃሌሉያ። ያገለገሉትን የማይጥል የማይንቅ ጌታ፣ ቆጥሮ የሚከፍል ጌታ ነው። ስትጨክኑለት፣ ስትታዘዙት፣ ለእውነት ስትሉ ስትጨክኑ፣ በዛው ልክ ደግሞ ጸጋውን የሚያበዛ፣ ጊዜ ቆጥሮ የሚክስ፣ ሁሉን መልካም የሚያደርግ ጌታ ነው። እና ብዙዎች ኢትዮጵያ ከሄድኩበት ጊዜ ጀምሮ ምን ያህል ሚዲያው ላይ ከፍተኛ የሆነ ተጽዕኖ እንደነበርና አንዳንዱ ይታሰር የሚል፣ አንዳንዱ ወደ ሀገር ቤት ለምን መጣህ የሚል በወዳጅነት ፍቅር የሚቆጭ አለ። አንዳንዱ ደግሞ በጠላትነት የሚናገር አለ። ሁሉንም ተመለከትን፣ ሁሉንም አየን። የእግዚአብሔር ምን ይመስላል ስንል ይኸው እግዚአብሔርማ ልጆቹን ይክሳል። ስለማይነገር ስጦታው እግዚአብሔር ይመስገን ተብሎ እንደተጻፈ እግዚአብሔር ያገለገሉትን የማይጥልና የማይተው አምላክ መሆኑን በግልጽ አሳይቷል። እኔ ባሪያውን አክብሮኛል፣ እኔ አገልጋዩን እድል ሰጥቶኛል። ሃሌሉያ። የሐምሌ 26ቱን የሚሊኒየም የዝማሬ ኮንሰርት በሚመለከት እንዳያችሁትና እንደሰማችሁት አስደናቂ የሆነ ጊዜ ነው ያሳለፍነው። አስደናቂ የሆነ፣ በጣም በጣም እጹብ ድንቅ የሆነ የእግዚአብሔር መገኘት የሞላበት፣ የእግዚአብሔር ክብር ስፍራውን የተቆጣጠረበት፣ የእግዚአብሔር ሰላም በመገኘቱ የበዛበት፣ ሰዎች በእንባ እግዚአብሔርን ያመለኩበት፣ እያለቀሱ የምስጋና ነዷቸውን በእግዚአብሔር ፊት ያቀረቡበት ጊዜ፣ ደግሞ በደስታ እየዘለልን እግዚአብሔርን ያከበርንበት ጊዜ ነበር። ነጭ ለብሶ እንዲመጣ የታዘዘው ህዝብ፣ ይሄ ምስኪን ህዝብ፣ ይሄ እግዚአብሔርን የሚወድና የሚፈራ ህዝብ ነጩን ለብሶ አጊጦ ከተማዋ ደመቀች። እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ክብር ይገባዋል የኛ ጌታ። ህዝቡን በፉጨት የሚጠራ፣ በፉጨት የሚጠራ፣ በመንፈሱ የሚያጽናና፣ በዝማሬ የሚያድስ፣ የስንቱ ህይወት ታደሰ፣ የስንቱ ህይወት በፍቅር በእግዚአብሔር ፍቅር ተሞላ፣ የስንቱ ህይወት በጌታ በኢየሱስ ክርስቶስ ቃልና በተዘመሩት ዝማሬዎች የስንቱ ህይወት ታደሰ። እግዚአብሔርን እናመሰግናለን። አሁን እኛ የሰዎችን ክፋት የማንቆጥረው፣ የሰዎችን ጭካኔ እና ክፉ ሐሳብ በህሊናችን የማንይዘው እግዚአብሔር ያደረገልን ስለሚበልጥ ነው። አንቆጥርም። እኛ ጠላት የሚያወራውን አልቆጥርም። እኔ ክብር ለኢየሱስ ይሁን። ለምን እቆጥራለሁ? ሃሌሉያ። ለምን እቆጥራለሁ? ተቆጥሮ የማያልቅ የእግዚአብሔር ምሕረት እያለ፣ የእግዚአብሔር ሰላም ፈሶ ምድሪቱ ላይ ስራ ተሰርቶ ሰዎች ድነው ከታቀደው በላይ ህዝብ ተጠቅጥቆ ሞልቶ ተትረፍርፎ ሁሉ የእግዚአብሔርን ፍቅርና የእግዚአብሔርን ፊት ተመልክቶ ይሄ ሁሉ እያለ ጥቃቅንና አነስተኛ ሆነው ተደራጅተው ስም በማጥፋት፣ የሐሰት ወሬ በመንዛት ራሳቸውን በሐሰት የሚያገለግሉ ሰዎችን ለምን እንቆጥራለን? እንዳትቆጥሩ። By the way፣ የተደረገለት ሰው፣ የእግዚአብሔር ምሕረት የበዛለት ሰው በተአምር ይሄ ክፋት ሲቆጥር አይኖርም። ተደርጎልናል። እሰይ፣ እግዚአብሔር ይባረክ። ሃሌሉያ። አሁን በዚህ ጉዳይ የሚከፋው፣ በዚህ ጉዳይ የሚበሳጭ፣ ወየው የሚል፣ አናቱን ሚይዝ፣ የቅናት መንፈስ የተጠናወተው፣ ቅናት በጣም መጥፎ ነገር ነው ወገኖች። መርዝ ማለት ነው ቅናት ማለት። መርዝ መጀመሪያ የሚበላው የተቀመጠበትን ብርጭቆ እንትን ነው፣ ማስቀመጫው ነው መጀመሪያ የሚያበላሸው። የሚገርማችሁ ጠርሙሱን ከሆነ ጊዜ በኋላ በጣታችሁ ስትነኩት መፈራረስ ይጀምራል። ብዙ ዘመን መርዝ ተቀምጦበት ስለኖረ ጣት ሲነካው ነው መፈራረስ የሚጀምረው። ቅናት፣ ከፍተኛ የሆነ ቅናት፣ ከፍተኛ የሆነ ምቀኝነት፣ ይሄ በገላትያ ምዕራፍ 5 ላይ ሐዋርያው ጳውሎስ የስጋ ፍሬዎች ብሎ የዘረዘራቸው አድማ፣ አድመኝነት ይኸውልህ፣ ቁጣ፣ ተንኮል፣ ሐሰት፣ ይሄ ሁሉ ነገር ታያላችሁ። አሁን ይሄ አዲስ አይደለም። በዚህ የከፋው በቃ አንደኛ የስጋ ሰውየው ስጋ ብቻ ነው። በዚህ በምቀኝነት፣ በክፋት ከጀርባ ሌላ ነገር የሚያወራ፣ ሚዲያውን ተጠቅሞ የሆነ ውሸት የሚያርገበግብ ከሆነ ይሄ የተመታ ነው። የስጋ ስጋ ብቻ የሆኑ ሰዎች አሉ። ይኸውልህ በቆሮንቶስ መልእክት ምዕራፍ 2 እና ምዕራፍ 3 ላይ ስናጠና የምናገኛቸው ሶስት አይነት ሰዎች አሉ። አንደኛ መንፈሳዊ ሰው ይባላል። መንፈሳዊ ሰው እንዳትረሱ ይሄንን መንፈሳዊ ሰው። እንደውም ጥቅሱን አውጥቼ ባነብላችሁ ጥሩ ነው። የመጀመሪያው መንፈሳዊ ሰው በመጽሐፍ ቅዱስ ከተቀመጡ ሶስት ሰዎች መካከል፣ አሁን ሌሎቹን እዚህ ውስጥ አስገቧቸው እናንተ ማን ምን ውስጥ ነው የሚለውን ራሳችንንም ጭምር ምንመድበው በዚህ መገለጥ መሰረት ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ጀምሮ እንደዚህ ይላል። ሁለት ሰዎችን ያሳየናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 እስከ 16 ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ነው።
ሞኝነት ስለሆነ አይቀበለውም። በጭራሽ ብትነግሩት እንደ ጅልነት ነው የሚቆጥረው፣ እንደ ሞኝነት ነው የሚቆጥረው። ስለዚህ ምን አያደርገውም? አይቀበለውም ነው፣ አይቀበለውም። Okay፣ አይቀበለውም ይላል። ይሄ ምን አይነት ሰው ነው? ፍጥረታዊ ሰው፣ እንደወረደ ማለት ነው። ፍጥረታዊ ብቻ ነው፣ ወደ መንፈሳዊነት አላደገም። Okay፣ ፍጥረታዊ ነው። አንድ በሉልኝ። አይቀበለውም ይላል። ከዛ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። አሁን በሚሊኒየም አዳራሽ የተሰራውን ስራ ሊገባው የሚችለው መንፈሳዊ ከሆነ ነው። የእግዚአብሔር መንግስት ህሊና ካለው ነው። The kingdom mind, the kingdom of God mind ካለው ነው። የእግዚአብሔር መንግስት ህሊና አንጎል ካለው። ስለዚህ ፍጥረታዊ ሰው የሚባል አለ ማለት ነው። ምንም መንፈሳዊ ነገር የማይገባው አለ። አንድ። ሁለተኛ፣ መንፈሳዊ ሰው ግን ይላል ቁጥር 15፣ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረውም የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። ሁለተኛው ሰው ምን አይነት ሰው ነው? መንፈሳዊ ሰው ነው። የክርስቶስ ልብ ያለው ነው። መንፈሳዊ ነገሮችን በመንፈስ ነው የሚረዳው። በቲፎዞና በ group በእሰጥ አገባ ምናምን አይደለም። የሚያምነውም የሚያየውም የሚመረምረውም በመንፈስ ነው፣ በመንፈስ ነው። ስለዚህ ሁለተኛው ሰው ምን አይነት ነው? መንፈሳዊ ሰው ይባላል። ሶስተኛው ምዕራፍ 3 እዛው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም፣ አትችሉም፣ አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደላችሁምን? ይላል። ሶስተኛው ሰው ምን አይነት ሰው ነው? ስጋዊ ነው። ስጋዊ ነው። ስለዚህ መንፈሳዊውን ለመጀመሪያ ከላይ እናድርገው። መንፈሳዊ ሰው አለ፣ ከዛ ፍጥረታዊ ሰው አለ፣ ከዛ ስጋዊ ሰው አለ። ወይም መንፈሳዊ ሰው አለ፣ ስጋዊ ሰው አለ፣ ፍጥረታዊ ሰው አለ። ፍጥረታዊው ምንም ብትነግረው አይሰማም፣ አልዳነም፣ ምንም የሚያውቀው ነገር የለም። ስጋዊ የተባሉት ደግሞ ያውቃሉ፣ የሰሙት information አለ፣ ነገር ግን ወደ እግዚአብሔር ክብርና ወደ ኢየሱስ መልክ አላደጉም። አሁን ቤት ውስጥ ሆነው በቃ በስም ጴንጤ ይባላል፣ አማኝ ይባላል፣ ግን የእግዚአብሔርን አጀንዳ የሚጋፋ፣ የእግዚአብሔርን አጀንዳ የመንግስቱን ስራ የማይገባው፣ ቅናትና ክርክር የሞላበት ሰው ነው። ይሄ ስጋዊ። ስለዚህ መንፈሳዊ ሰው አለ፣ ስጋዊ ሰው አለ፣ ፍጥረታዊ ሰው አለ ማለት ነው። አንተ ከማን ወገን ነህ? እኔ ማን ነኝ? አንተ ማን ነህ? አንቺ ማን ነሽ? የእግዚአብሔር ስራ ሲሰራ በምን አይነት መልኩ ነው respond የምታደርገው? ምላሽ ምንድን ነው? So አሁን በምድሪቱ ላይ የነበረውን ነገር ከኢትዮጵያ ከመውጣቴ ወደ አሜሪካ ከመመለሴ በፊት የነበረውን ነገር አስተዋልኩት። Okay፣ ቅርብም ከሚባለው ሩቅም ከሚባለው አስተያየት ከሰጠውም ቪዲዮም ከለጠፈው ምንም ነገር share ካደረገው አስተያየትም ከሰጠው comment ካደረገው ሰው አንጻር ነገሮችን አየሁ። ስለዚህ እነዚህ ሶስት ሰዎችን ማስተዋል ችያለሁ ማለት ነው። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል ሚዛኑ የእግዚአብሔር ቃል ነው ወገኖች። ስለዚህ የሆነ ሰውዬ የሆነ ነገር ሲናገር ትመድበዋለህ ማለት ነው። ትመድበዋለህ። ይሄ ሰውዬ መንፈሳዊ ነው፣ ይሄ ሰውዬ ስጋዊ ነው፣ ይሄ ሰውዬ ፍጥረታዊ ነው። ምን ቦታ ነው ያለው? ይቺ ሴት መንፈሳዊ ናት፣ ይቺ ሴት ስጋዊ ናት፣ ይቺ ሴት ፍጥረታዊ ናት፣ ምንድን ናት የሚለውን ትመረምር። መንፈሳዊ ሰው እንደዛ ነው፣ በማንም አይመረመርም። እሱ ግን ሁሉን ይመረምራል። ይሄ ነው ሚዛናችን መሆን የሚገባው። So የፈለገውን ነገር ሰው ማለት ይችላል። ሚዛኑ ግን ይሄ ነው፣ የእግዚአብሔር ቃል ሚዛን ነው። ስለዚህ እግዚአብሔር ረድቶኝ እኔ በሰላም ወደ ምኖርበት ምድር ወደ አሜሪካ ገብቻለሁ። ከምወደው ህዝብ ጋር፣ ከማከብረው ከናፈቅኩት ህዝብ ጋር እግዚአብሔርን አመስግኜ፣ ጌታን አገልግዬ፣ ወንጌል ሰብኬ፣ ነፍሳት ድነው፣ ጌታ ከብሮ፣ መንፈስ ቅዱስ ትልቅ ድል አስመዝግቦ፣ ክብሩ ለእርሱ ይሁን፣ ምስጋናው ለእርሱ ይሁንና ትልቅ ድል ሰጥቶኝ በድል ተመልሻለሁ። ስለዚህ የሰዎችን ሐሳብ በዚህ መልኩ እንደተረዳው እንድታውቁት እንደ መንፈሳዊ ሰው ይህንን ነው እኛ ሊገባን የሚገባው ይሄ ነው ማለት ነው። ሃሌሉያ። መንፈሳዊ ሰው በዚህ ይደሰታል ማለት ነው። በዚህ ደስ ያላችሁ ሰዎች ክብር ለእግዚአብሔር ይሁን። አሁንም ደስታችሁ ፍጹም ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር እኮ መልካም ነው። እግዚአብሔር እኮ ደግ ነው። እንደዘመርነው እግዚአብሔር እኮ ደግ ነው። እግዚአብሔር እኮ መልካም ነው። ምስኪኑን ካፈር ያነሳው እግዚአብሔር እኮ መልካም ነው። እግዚአብሔር እኮ ትልቅ ነው። እግዚአብሔር እኮ ትልቅ ነው። ሰማይ ምድሩ ማይበቃው እግዚአብሔር እኮ ትልቅ ነው። በዝማሬ በአዲሱ ዜማ የእልልታዬ ጩኸት ይሰማ፣ ሳልሰለች ሳላመነታ አዜማለው ለእርሱ ውለታ። መታደል ነው መባረክ ነው መታደል ጌታን ማገልገል፣ ሽልማት ነው ማዕረግ ለእርሱ ማደግደግ። መባረክ ነው መታደል ጌታን ማገልገል፣ ሽልማት ነው ማዕረግ ለእርሱ ማደግደግ። አምጡለት ብዙ ምስጋና አምልኮ ለእርሱ ነውና፣ አምጡለት ክብር ስግደት ለስሙ ይሁንለት። አምጡለት ብዙ ምስጋና አምልኮ ለእርሱ ነውና፣ አምጡለት ክብር ስግደት ለስሙ ይሁንለት። ለስሙ ይሁንለት፣ ለስሙ ይሁንለት፣ አምልኮ ይሁንለት፣ እልልታ ይሁንለት። ሃሌሉያ፣ አሜን። ምስጋናና አምልኮ፣ ውዳሴ፣ ስግደት ሁሉ ለእርሱ ይሁንለት፣ ይገባዋል የኛ ጌታ። ሃሌሉያ። ሁለት ጥቅሶችን እዚህ ጋር አመጣና እናነባለን። እግዚአብሔር በእስራኤል ታሪክ ውስጥ ያደረገውን መልካምነቱን የሚገልጡ ሁለት የመጽሐፍ ቅዱስ ክፍሎችን እናነባለን። የመጀመሪያው መጽሐፈ ኢያሱ ምዕራፍ 21 ቁጥር 45 ላይ ያለው ቃል ነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 21 ቁጥር 45 ላይ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። እደግመዋለሁ። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ፣ መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። አልቀረም። ያው እግዚአብሔር ይናገራል። እግዚአብሔር የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። እግዚአብሔር ምስጉን ነው። እግዚአብሔር ክቡር ነው። እግዚአብሔር ትልቅ ነው። አየው፣ እግዚአብሔር መልካም አባት ነው። ቃል ይገባል፣ ቃሉን ይፈጽማል። ከተናገረው፣ ለእስራኤል ከተናገረው መልካም ነገር ተፈጸመ እንጂ ሙሉ በሙሉ አንድ የቀረ ነገር የለም ይላል። ይኸው እግዚአብሔር እንዲህ ነው ወገኖች። ላንተ የነገረህ፣ ላንቺ የነገረሽ፣ በልጅነትሽ የሰማሽው፣ በትንቢት መንፈስ የመጣ፣ በእግዚአብሔር አገልጋዮች በኩል የመጣ መልእክት ሁሉ ይፈጸማል እንጂ አይጎልም። እግዚአብሔር ለኔ ለባሪያው ከልጅነቴ የነገረኝ ነገር ተፈጸመ እንጂ አልጎደለም። በቃ እግዚአብሔር ሰው ያከብራል። አረ እግዚአብሔር ትልቅ ነው። ሃሌሉያ። ማን ነው የሚያመሰግንልኝ ይሄን ጌታ? ማን ነው የሚያከብርልኝ ይሄንን ልዑል፣ ይሄን መልካም አባት? ሃሌሉያ። ስምህ ይባረክ የኛ ጌታ። ቃልህን የምትፈጽም ጌታ ስምህ ይባረክ። ይኸውልህ እኔ በማንም አልተደገፍኩም፣ በማንም። እግዚአብሔር መደገፊያዬ ነው። እግዚአብሔር ኃይሌ ነው። እግዚአብሔር ጋሻዬ ነው። ይሄንን ጌታ አምኜ ሄድኩኝ፣ አላሳፈረኝም። የተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድም አልጎደለም። በጌታ በኢየሱስ ስም እባርካችኋለሁ። ደግሞም እናገራለሁኝ፣ በሚመጡት ዘመናት፣ በሚመጡት ቀናት እግዚአብሔር ስላንቺ፣ እግዚአብሔር ስላንተ፣ እግዚአብሔር ስለኛ የተናገረው መልካም ነገር ሁሉ ይፈጸማል።
አሁንም እግዚአብሔር በዘመን በጊዜ ገድቦ የያዘው ነገር አለ። እግዚአብሔር ዘመኑ ሲደርስ የሚፈጽመው መልካም ነገር አለ። እህቴ ሆይ፣ በጆሮሽ የሰማሽው እግዚአብሔር በትንቢት መንፈስ የተናገረሽ ነገር ሁሉ ቤትሽ ይገባል እንጂ የሚቀር አንድም ነገር የለም። ጌታ ታማኝ ነው። እግዚአብሔር faithful ነው። እግዚአብሔር ሁሉን የሚችል አምላክ ነው። ሰምተሃል፣ ሰምተሻል፣ ይፈጸማል፣ ይፈጸማል። በኢየሱስ ስም ይሄ ይሆናል። በህይወት ይሄ ይሆናል። በትዳር ይሄ ይሆናል። በቤት ውስጥ ይሄ ይሆናል። እግዚአብሔር ያለህን ይፈጽማል። እግዚአብሔር ያለሽን ያደርጋል። በጌታ በኢየሱስ ክርስቶስ ስም በዘመንህ ሁሉ ይሄ ይሆናል። እጅህን በአፍህ ጭነህ ትገረማለህ። እግዚአብሔር የሚያደርግ አምላክ መሆኑን ትመለከተዋል። ሃሌሉያ። ምንድን ነው እግዚአብሔር ተናግሮኛል ዘገየ የምትሉት ነገር? እግዚአብሔር እያሳመረው ነው። እግዚአብሔር እያከናወነው ነው እንጂ አስቀርቶብህ አይደለም፣ አስቀርቶብሽ አይደለም። በሚመጡት ዘመናት በጌታ በኢየሱስ ክርስቶስ ስም ሰማይ በእናንተ ላይ ያወጀው አዋጅ፣ የእግዚአብሔር መንግስት ያወጀው፣ የእግዚአብሔር ችሎት ያወጀው በረከት ቢሆን፣ ሰላም ቢሆን፣ ጤንነት ቢሆን፣ ደስታ ቢሆን፣ መልካም ነገር ሁሉ ይፈጸም በኢየሱስ ስም። ቤትሽ ይግባ በኢየሱስ ስም። ቤትህ ይግባ በኢየሱስ ስም። እጸልያለሁኝ አሜን ለምትሉ ሁሉ እግዚአብሔር የተናገረው መልካም ነገር ሁሉ በዚህ ዕለት፣ በዚህ ሳምንት፣ በዚህ ወር በእጃችሁ ይግባ። ለእስራኤል ከተናገረው ነገር እግዚአብሔር አንድም አላስቀረም። ይኸውልህ በበረሃ አስመርረውታል እኮ፣ በበረሃ አስመርረውታል። ሰዎች እኮ ታማኝ አይደሉም። ሰዎች እኮ በድለዋል፣ አጥፍተዋል። ነገር ግን እግዚአብሔር ቸር ስለሆነ ካንተ ደግነት የተነሳ አይደለም ይሄ የሚሆነው፣ ካንተ መልካምነት የተነሳ አይደለም። እግዚአብሔር በባህሪው ቸርና ሰውን ወዳጅ ስለሆነ የተናገረውን መልካም ነገር በቤት ያመጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምንም አልቀረም ይላል። ምንም አልቀረም። ሁለተኛውን ጥቅስ እናንብብ፣ እናውጃለን። ምዕራፍ 23 ቁጥር 14 ላይ፣ መጽሐፈ ኢያሱ አሁንም ምዕራፍ 23 ቁጥር 14 ላይ፣ እነሆም ዛሬ የምድርን ሁሉ መንገድ እሄዳለሁ፣ እናንተም እግዚአብሔር ስለ እናንተ ከተናገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረ በልባችሁ ሁሉ በነፍሳችሁም ሁሉ እወቁ ብሎ የተናገራቸውን ቃል፣ ኢያሱ ለሕዝቡ የተናገረውን ቃል ያስነብበናል። አያችሁ፣ እናንተም እግዚአብሔር ስለ እናንተ ከተናገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረ በልባችሁ ሁሉ በነፍሳችሁም ሁሉ እወቁ፣ እወቁ፣ እወቁ። ማወቅ ያስፈልጋል። ይኸው ልጄን እልካለሁ ብሎ እግዚአብሔር አስቀረ እንዴ? ሐሳብ ቀየረ እንዴ? አልቀየረም እኮ፣ አልቀየረም። እግዚአብሔር ሐሳብ አልቀየረም። ለዚህ ነው ዕብራውያን ላይ ስታነቡ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ይላል። የገላትያ መልእክት ምዕራፍ 4 ላይ፣ ምዕራፍ 4 ላይ ከቁጥር 1 ጀምሮ አንብቡት። ይሄ አስደናቂ ነው። ዘመኑ ሲደርስ ነው ከሴት የተወለደውን ከሕግም በታች የተወለደውን ልጁን ልኮ ያዳነን። እግዚአብሔር እልካለሁ ልጄን ብሎ ነበር። በነቢያት ቃል ሲነገር የኖረው መሲሁ እንደሚገለጥ፣ እንደሚመጣ፣ ዓለም እንደሚድን፣ አዳም እንደሚተርፍ፣ በልጁ በክርስቶስ ኢየሱስ መስዋዕትነት ዓለም እንደሚድን እግዚአብሔር በቃሉ በመንፈሱ በኩል ሲገልጠው ኖሯል። በነቢያቱ በኩል ሲናገር ኖሯል። ያ ዘመን ሲደርስ ደግሞ ልጁን ልኮ አድኖናል። እግዚአብሔር የተናገረውን አያስቀርም። ሃሌሉያ። አየው፣ የተናገረውን ያደርጋል። የተናገረውን በቃ faithful ነው። እግዚአብሔር የታመነ ጌታ ነው። ሃሌሉያ። ያ ጌታ ነው አሁንም በህይወት ታምኖ ያንተን ጉዳይ የያዘልህ ይሄ ጌታ። አሁንም የተናገረኝ ነገር አለ። ጌታ የተናገረኝ ነገር አለ። እሱ የተናገረውን መልካም ነገር እግዚአብሔር አሁንም እንደሚፈጽም አምናለሁ። አሁን የጌታን ክንድ ተመልክተናል። የእግዚአብሔርን እጅ አይተናል። በእውነት መመስገን ያለባቸው እግዚአብሔርን የሚያገለግሉ፣ በተሰጣቸው ነገር ሁሉ ከእግዚአብሔር መንግስት ጋር የተሰለፉ ብዙ መልካም ሰዎችን ተመልክቻለሁ። እግዚአብሔር ከእናንተ ጋር ሲሆን ሳር ቅጠሉ አብሯችሁ ይቆማል። ጠላት የምትሉት እንኳን ከእናንተ ጋር አብሮ ይቆማል። በዚህ አጋጣሚ እግዚአብሔር ሞገስ ስለሆንን በምድሪቱ ላይ በእውነቴን ነው ምላችሁ ኦርቶዶክሳውያን ራሱ አቅፈው ሲስሙኝ ነበር። አቅፈው፣ በእግዚአብሔር ፊት ነው የምናገረው። ምክንያቱም እየተናገርኩ ያለሁት እኔ የተጻፈውን፣ በቤተ ክርስቲያኒቱ ውስጥ ለዘመናት የተቀመጠ የእግዚአብሔርን ቃል የሚቃወም የአጋንንት ትምህርት፣ ይህንን ነው የተቃወምን። የሚፈርሰውን የሐሰት ስራ ነው ሳፈርስ የኖርኩት። ከማንም ጋራ ምንም አይነት ችግር የለብኝ። ሐሰቱን ሐሰት እላለሁ፣ እውነቱን እውነት እላለሁ። አላመቻምችም፣ አላመቻምችም። እግዚአብሔር ትልቅ ነው። ሐሰት የማይወድ ጌታ እሱን ያውቃል። ህዝቡ ተረድቷል። አሁን ህዝቡ ተረድቷል፣ ገብቶታል። ሐሰት ነው እንጂ የምቃወመው፣ ይኸውላችሁ፣ ሐሰትን ነው እንጂ ማፈርሰው ሰዎችን attack እያደረኩ እንዳልሆነ ገብቶታል። ሰፊው ህዝብ፣ ምስኪኑ ህዝብ ገብቶታል። እየዳነ ያለውም ህዝብ ለዛ ነው እየገባው፣ የእግዚአብሔር መንፈስ እየረዳው ስላለ። አሜን። እኔም ወዳችኋለሁ። እኔም ወዳችኋለሁ። እኔ ኦርቶዶክሳዊ ነኝ፣ ግን እወድሃለሁ። ውድድ ነው ማድረግ። አዎ፣ ክብር ለኢየሱስ ይሁን። እግዚአብሔርን የሚወድ ይሰማናል። ከእግዚአብሔር የሆነ ይሰማናል። በቃ ኦርቶዶክሳውያን ወገኖቼ በጣም የተለየ ፍቅርና አክብሮት ነው ያለኝ። እንድትድኑ ከመፈለግና እውነትን ከመናገር ውጪ ምንም አይነት ሌላ ጠላትነት እንደሌለ ገብቷችኋል። አክብሮታችሁን ያሳያችሁኝ፣ የወደዳችሁኝ፣ ያቀፋችሁኝ፣ በርታ አይዞ ያላችሁኝ ሰዎች አላችሁ። እግዚአብሔር እናንተንና ቤታችሁን ይባርክ። ደግሞ የበለጠ ወደ ፍቅሩ ልጅ መንግስት መፍለስ ይሁንላችሁ። መዳንና ማምለጥ ይሁንላችሁ። በቃ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር የተናገረውን አላስቀረም፣ ወደፊትም አያስቀርም። አዎ፣ አዋሳ ላይ አልመጣህም ቅር ብሎናል ነው የምትሉ፣ አዋሳ ላይ ይቀጥላል። እግዚአብሔር ይረዳናል፣ ይረዳናል። እግዚአብሔር ይረዳናል። ጸልዩ። አሁን የጸሎት ርዕስ እሰጣችኋለሁ። የጸሎት ርዕስ እሰጣችኋለሁ ወገኖቼ። ገና እግዚአብሔር በምድሪቱ ላይ የሚሰራው አስደናቂ ሌላ ጉብኝት አለ። እግዚአብሔር ያሰበው ነገር አለ። መንፈስ ቅዱስ ያሰበው ነገር አለ። ሃሌሉያ። በእውነት በ2010፣ አሁን ይሄ 2017ን በዚህ ዘጋ ነው። 2018 ላይ በአዋሳ ቢሆን፣ በዲላ ቢሆን፣ ባገለገልንባቸው አካባቢዎች እግዚአብሔር ይረዳናል፣ ድል ይሰጠናል። ጸልዩ፣ ጸልዩ። እግዚአብሔር በር ከፍቷል። አዎ፣ መጽሐፍ የሚናገረውን አንድ ጥቅስ ታወጡልኛላችሁ። አዎ፣ ታወጡልኛላችሁ። ክብር ለኢየሱስ ይሁን። እሱን ጥቅስ እናነባለን፣ እናነባለን፣ እናነባለን። ምን ይላል የእግዚአብሔር ቃል? አንደኛ ቆሮንቶስ ምዕራፍ 16 ላይ ሐዋርያው ጳውሎስ ሲናገር ስራ የሞላበት ሰፊ በር ተከፍቶልኛልና ተሰጥቶኛልና ተቃዋሚዎች ብዙ ናቸው የሚል ቃል ይናገራል። የሚገርማችሁ በእኛ ዘመን የተጀመረ አዲስ ነገር የለም። ትላንትና በሐዋርያት ዘመን ሲሆን የነበረው ያው ሰይጣንም ራሱ ነው፣ ያው ነው። By the way ምን ተቀየረ? ሰይጣን እንደሆነ አይቀየር። አሰራር ራሱ አይቀየር። በቃ የሞኝ ዘፈን መልሶ መልሶ እንደሚባለው የሰይጣንም አሰራር እንደዛ ምንም አዲስ ነገር የለው። ምንም ምንም አዲስ ነገር የለም። በነ ጳውሎስ ዘመን ሲሰራ የነበረውን ድራማ ነው የምታዩት አሁን ድራማው። እና ጳውሎስ በዘመኑ እንደዚሁ በጣም የሚያስደንቅ የሚያስደንቅ የአገልግሎት በር ተከፍቶለት እንደነበረ ይናገራል። እሺ። የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 16 ላይ ተቃዋሚዎች ብዙ ናቸው የሚል ቃል ሐዋርያው ጳውሎስ ይጠቀማል። የተቃዋሚዎች መብዛት ቁጥር 9 ላይ ማለት ነው። ቁጥር 9፣ ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎችም ብዙ ናቸው የሚል ቃል አለ። ተቃዋሚዎችም ብዙ ናቸው። ስራው ትልቅ ስለሆነ ተቃዋሚዎቹ ምንድናቸው? ብዙ ናቸው።
የተቃዋሚዎቹ መብዛት የስራውን ትልቅነት ነው የሚያረጋግጠው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! ኦ ሃሌሉያ! ይኸው እዚህ ጋር ላምጣላችሁ፣ እዚህ ጋር ላምጣላችሁ። ተመልከቱ። ስራ የሞላበት ትልቅ በር፣ ትልቅ ምን አይነት በር? ትልቅ በር። በሩ ምን አይነት ነው? ትልቅ ነው። ትልቅ ነው። ሃሌሉያ! ትልቅ ነው በሩ። በሩ ትልቅ ነው። ስለዚህ የበሩ ትልቅነት ሲያይ ጠላት ተቃውሞውን በዚያው ልክ ነው የሚያሳድገው። በዚያው ልክ፣ በቃ በዚያው ልክ ተቃውሞ የሚተልቀው በሩ ሲተልቅ ነው ማለት ነው። በሩ ሲተልቅ ተቃውሞ ይተልቃል። በሩ ሲሰፋ ተቃውሞ ይሰፋል። ኡኡታው ጫጫታው ይሰፋል ይሰፋል። ነገር ግን እግዚአብሔር ሊያደርግ ካቀደው ነገር አንድም ነገር ሊያስቀር አይችልም። አንድም ነገር አያስቀርም። በቃ ጌታ እንዲህ ነው። ውይ ሃሌሉያ! አረ እግዚአብሔር ይባረክ። በእውነት ጌታን አመስግኑ ወገኖች። ጌታ ትልቅ ነው። አምላካችን ትልቅ ነው። አምላካችን ትልቅ ነው። ተመልከቱ፣ ስራ የሞላበት ትልቅ በር ተከፍቶልኛልና ነው የሚለው። ተቃዋሚዎች ብዙ ናቸው። በዚህ በራእይ ዮሐንስም ላይ ለፊላደልፊያ ቤተክርስቲያን ከመጡ መልእክቶች መካከል አንዱ የአገልግሎት በር እንደተከፈተለት፣ የአገልግሎት በር እንደተከፈተለት ይናገራል። ራእይ ዮሐንስ ምዕራፍ 3 ቁጥር 8 ላይ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። አዮ፣ ስሜን አልካድክምና ትልቅ በር ከፍቼልሃለሁ። በቃ በአንተ ፊት የተከፈተ በር ሰጥቼሃለሁ። አውጡት እስቲ ጥቅሱን። ውይ ሃሌሉያ ሃሌሉያ ሃሌሉያ! ኧረ ክብር ለእግዚአብሔር ይሁን። በአንተ ፊት የተከፈተ በር ሰጥቼሃለሁ አለ። የተከፈተ በር የሚሰጠው ማን ነው? ኢየሱስ። ኢየሱስ የተከፈተ በር ይሰጣል። የፊላደልፊያ ቤተክርስቲያን ይሄ ነው የተሰጣት። ይሄን የተሰጣት። እዚህ ጋር ላምጣላችሁ ኮፒ አድርጌ። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጳውሎስ የሚለውም ይሄንኑ ነው። ጳውሎስ የሚለውም ይሄንኑ ነው። ይሄ ራእይ ላይ ያለ ቃል ነው። ራእይ ምዕራፍ 3 ቁጥር 8 ላይ፣ ቁጥር 8 ላይ ያለ ቃል ነው። እሺ፣ ይሄን ተመልከቱልኝ። ራእይ 3:8 ላይ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ሰጥቻለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል። ይኸው በአንተ አቅም አይሰራም፣ በእኔና በአንተ አቅም አይሰራም። ከባድ ነው ስራው፣ ከባድ ስራ ነው። ግን የተቀበልነው ጌታ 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 ነው የምንቀጥለው። አስደናቂ የሆነ ድል እየሰጠን ነው የምንቀጥለው። በእኛ አቅም አይደለም የሚሰራው፣ በእግዚአብሔር መለኮታዊ አቅም ይሰራል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ይህን ጌታ ማገልገል እንዴት መታደል ነው ወገኖች! እንዴት መታደል ነው! እንዴት መታደል ነው! ምስጋና ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ ሃሌሉያ። አዎ፣ ጥቅሱን አውጡት እዚህ ጋር። አዎ፣ ጥቅሱን አውጡት። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እግዚአብሔር መልካም አምላክ ነው። ስለዚህ የተከፈተ በር ሰጥቼሃለሁ የሚለው ኢየሱስ ነው። ለፊላደልፊያዋ ቤተክርስቲያን የመጣ መልእክት ነው። የሚገርማችሁ ይሄንን ministry ስጀምር የመጣው ቃል እግዚአብሔር ያንቀሳቀሰን በዚህ ቃል፣ በዚህ ቃል ነው። By the way፣ ለእናንተ ምስክርነት ስለሆነ ነው የምናገረው። የዘላለም ሕይወት ministry፣ የዘላለም ሕይወት ቤተክርስቲያን ስትቋቋም የመጣው ቃል ይሄ ነው። ይሄ ነው። አሁን የምታነቡት screen ኑ ላይ ያለው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም።
ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። ይቀጥላል። ሙሉውን ስታነቡት በጣም አስገራሚ ክፍል። ስለዚህ እግዚአብሔር ለእስራኤል ከተናገረው ነገር አንድም አልቀረም፣ አንድም አልቀረም። ሁሉን አድርጎታል፣ ሁሉን አከናውኖታል። የኛ ጌታ ታማኝ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እግዚአብሔርን አመስግኑ ወገኖች። እግዚአብሔር ድንቅ ነው። እግዚአብሔር ድንቅ ነው። ስለዚህ በቀጣይነት የዘላለም ሕይወት ሚኒስትሪ ይሄንኑ ጌታ በመታመን፣ ይሄንኑ አስደናቂ ጌታ በመታመን ደግሞ በምድራችን ላይ፣ በእውነት በምድራችን ላይ በሞገስ እንድንንቀሳቀስ የረዳን ያገዘን እርሱ ነው። ይሄን ጌታ በመታመን ስራ እንሰራለን። ይቀጥላል ማለት ነው። ይቀጥላል። ስለዚህ አዋሳ ላይ ለኢየሱስ የመዝሙር እና የወንጌል ክሩሴድ ይዘጋጃል። ጌታ ይረዳናል። ከስር በምትመለከቱት የሚኒስትሪ ድጋፋችሁን እንድታደርጉ አደራ እላለሁኝ። ስራዎች ይሰራሉ፣ እንቀጥላለን። ከመቀጠል ውጪ ሌላ ምንም አማራጭ የለም። እዚህ ጋር የምታዩት Send your contribution for Eternal Life Ministry፣ ያው ትዝታው ሳሙኤል ብላችሁ የኢትዮጵያ ንግድ ባንክ አለ፣ ብርሃን ባንክ አለ፣ ዳሽን ባንክ አለ፣ Cooperative Bank of Oromia አለ። በእነዚህ ባንክ አካውንቶች ውጪም ያላችሁ፣ ምንፈልገው አሁን እዛ ኢትዮጵያ ውስጥ ስራ መስራት ስለሆነ በእነዚህ አካውንቶች መላክ ትችላላችሁ። እሱን አደራ እላለሁኝ። በዚህ ደግሞ በአሜሪካ ምድር ያላችሁ መላክ የማትችሉ ወገኖች ደግሞ ቀጥታ በ PayPal እና በ Cash App፣ በ Zelle 408 326 9924 ላይ በ Zelle እናንተም መላክ ትችላላችሁ። ከዚህ በፊትም አገልግሎቱን እየረዳችሁ ያላችሁ ወገኖች በርትታችሁ አሁንም ከአገልግሎታችን ጎን እንድትቆሙ በጌታ ፍቅር በጌታ ወንጌል ጥሪዬን አቀርባለሁኝ። ስራው ሰፊ ነው። ሁላችንም ስንተባበር ነው እና ስራው የሚሰራው። ይሄንን ለማድረግ የሁላችሁ ትብብር አስፈላጊ ነው። ኢትዮጵያ ያላችሁ አገልጋዮች በዚሁ አጋጣሚ ያው አመስግኛለሁኝ። የምስጋና ፕሮግራም ነበረን። በእውነት በእውነት አንድ መንግስት የሚጠበቅበትን በፍትሃዊነት protection በማድረግ፣ ይሄ የሰዎች ጫጫታ ሳይሆን ትክክለኛውን እውነት በመከተል የተደረጉ ነገሮች አሉ። ስለዚህም በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁኝ። የተባበሩን ወገኖች አሉ። ስለነሱም እግዚአብሔርን እናመሰግናለን። የምስጋናው ቀን ላይ እዛው በነበርኩበት ጊዜ thank you ያልኳቸው፣ ስማቸውን የጠራሁት፣ ስማቸው ያልተጠራ በጣም ብዙ ሰዎች በዚህ ስኬት ውስጥ የእግዚአብሔር እጆች ሆነው፣ ዓይን ሆነው፣ ለቤተ ክርስቲያን አካል ይሄ ብልቶች ናችሁ እንደሚል ሁሉም የተሰጠውን ድርሻ በመወጣት ትልልቅ አስተዋጽኦ አበርክተዋል። እግዚአብሔርን ስለ ሁሉ እናመሰግናለን። ደግሞ እግዚአብሔር ያገለገሉትን አይጥልም፣ አይረሳም፣ አይረሳም። እንደሚክሳችሁ አምናለሁ። ክብር ለእግዚአብሔር ይሁን። ስለዚህ ስራው የሚሰራው እዛ ነው። በእነዚህ የባንክ አካውንቶች ሚኒስትሪውን እንድታግዙ፣ በተለይ የኢትዮጵያ ንግድ ባንክ ቀላል ነው። ብርሃን ባንክም እንደዚሁ አማራጮች ሲኖሩ ጥሩ ነው ብለን ነው ይሄን ያደረግነው። 2018 ላይ ጌታ ቢፈቅድ አዋሳ ላይ ነው ቀጥሎ የምናዘጋጀው፣ አዋሳ ላይ ነው። እንግዲህ አዋሳ ተዘጋጁ፣ እግዚአብሔር ይረዳናል። በጣም ብዙ እግዚአብሔርን የሚወዱ፣ የእኛን አገልግሎት የሚደግፉ ወንድሞች አገልግሎት የሚሰጡበት አካባቢ ነው። መልካም ወጣት ራሱ ስንት ስራ እየተሰራ ያለበት ሁኔታ ነው ያለው እና ትልቅ ስፍራ አዘጋጅተን በዛም እግዚአብሔርን እናመልካለን፣ እግዚአብሔርን እናገለግላለን። ወንጌል ይሰበካል፣ ንጹህ የሆነ ወንጌል ይሰበካል። ይሄንን ለማድረግ ከጎናችን እንድትቆሙ በጌታ ፍቅር እጠይቃለሁ። ሌላው ጌታ ቢፈቅድና ብንኖር እንደዚሁ ለዛም አገልግሎት ስሄድ አገልግሎቱን በሚመለከት፣ እኔንም በሚመለከት ጥያቄ ያላችሁ ወገኖች ካላችሁ፣ በተለይ ፓስተሮች፣ የቤተክርስቲያን መጋቢዎች በአገልግሎት ዙሪያ ጥያቄዎች ቢኖሩ ለመጋበዝ የምትፈልጉ ቀጥታ በስልኬ እንድታገኙኝ ለዛ ነው አሁን ስልኬን ባለፈውም ያስቀመጥኩትና እዚህ ጋም አሁን እያያችሁ በሰሜን አሜሪካ፣ በካናዳ፣ እንደዚሁም ደግሞ በአውሮፓ፣ በአውስትሬሊያ፣ በአረብ ሀገራት፣ በአፍሪካ ምድር በቃ እግዚአብሔርን የምትወዱ፣ ይሄን አገልግሎት የምትደግፉ፣ ናና ኢየሱስ እያልን የምናመልክበትን ይሄንን የተባረከ የአምልኮና የዝማሬ መንፈስ መካፈል የምትፈልጉ ሁሉ አሁን በምሰጣችሁ አድራሻ በተለይም ዋትሳፕ እና ቴሌግራም ላይ በ text ብታሳውቁኝ፣ ስልክ ቁጥራችሁን ብትጽፉልኝ ደስ ይለኛል። ስልክ ቁጥሩን እዚህ ጋር ላድርግላችሁ። ክብር ለእግዚአብሔር ይሁን። እሺ፣ አሁን ይሄንን ኮፒ አድርጌ እዚህ ጋር አስቀምጥላችኋለሁኝ። በጣም ጥሩ። የኢትዮጵያው ስልክ ትንሽ ስለሚያስቸግር፣ ኢትዮጵያ የምጠቀምበት የነበረው ስልክ ግን still እሱ ራሱ ዋትሳፕ እና ቴሌግራም ይሰራል። ዋትሳፕ እና ቴሌግራም ይሰራል። ይሄንን ስልክ እዚህ ጋር አስቀምጥላችኋለሁኝ። በዛ መደዋወል እንችላለን ማለት ነው። እሺ፣ በጣም ጥሩ። ዋትሳፕ እና ቴሌግራም። እሺ፣ ይሄንን እዚህ ላይ ላድርግላችሁ። Plus አድርጋችሁ አንድ ቁጥር አስገብታችሁ 408 326 9924 ዋትሳፕ እና ቴሌግራም ላይ ብትደውሉልኝ በዚህ ቀጥታ የኔን አገልግሎት በሚመለከት መነጋገር እንችላለን ማለት ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር የከፈተውን በር ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። ጌታን እጅግ አድርጌ አመሰግናለሁኝ። ሐዋሳዎች እንግዲህ ተዘጋጁ። የምንመካከራቸው ነገሮች ይኖራሉ። ኮሚቴ ይዋቀራል። ከዛ በኋላ ደግሞ ልክ እዛ እንደተደረገው እንደዚሁ በቅንጅት ነገሮችን እንሰራለን። የእግዚአብሔር መንግስት ስራ ይሰራል ማለት ነው። ሃሌሉያ። የእግዚአብሔር መንግስት ስራ ይሰራል። እነዚህ የባንክ ቁጥሮቹ ናቸው። ቀጥታ ደግሞ ለማግኘት ይሄንን መጠቀም ይቻላል። ትንሽ edit ላድርገውና ቆይ፣ አሁንም ትዝታው ሳሙኤል። መዝሙር እንዘምራለን። ናና ኢየሱስ ትጋበዛላችሁ። ዛሬም ክብር ለኢየሱስ ይሁን። ሃሌሉያ። ናና ኢየሱስ ጌታዬን ዘምረን ነው የምናበቃው። እሺ። እሺ። እሺ፣ ይሄን አሁን ያለውን post ያደረግኩላችሁን እሱን ትዝታው ሳሙኤል +1 408 326 9924፣ የኢትዮጵያው ደግሞ 0965 79 6707 ነው። እሱም ዋትሳፕ ላይ በጽሁፍ መጀመሪያ መልእክታችሁን በጽሁፍ ብትልኩልኝ ደስ ይለኛል፣ ማን እንደሆናችሁ። ሌላው በዚህ አጋጣሚ የምነግራችሁ በተለይ በሚሊኒየም በነበረን ፕሮግራም ላይ ጌታ ኢየሱስን እንደ ግል አዳኛችሁ የተቀበላችሁ፣ ጌታን የተቀበላችሁ ወገኖች በሙሉ በዚህ ስልክ ቴሌግራምም ላይ ዋትሳፕም ላይ ስማችሁን በዚህ ቀን ጌታን ተቀብያለሁ ብላችሁ ጻፉልኝ። Contact እናደርጋችኋለን። Already መድበናል። በዛን ቀን ጌታን የተቀበሉ ወገኖች አምስት አምስት፣ ሰባት ሰባት ምናምን እያደረግን መሰረታዊ የክርስትና ትምህርት ለሚያስተምሯችሁ ልጆች ስማችሁ ተከፋፍሏል። ስለዚህ በሚቀርባችሁ ስፍራና ቦታ እየተገናኛችሁ የእግዚአብሔርን ቃል ትማራላችሁ፣ የውሃ ጥምቀት ትወስዳላችሁ፣ ደቀ መዛሙርት ትሆናላችሁ፣ የጌታ ተከታዮች ትሆናላችሁ። ስለዚህ እሱን እናደርጋለን ማለት ነው። Contact አድርጉኝ። ስልካችሁ አለ፣ ኢሜላችሁ አለ። በስልካችሁ ይደውሉላችኋል። ኃላፊነት የተሰጠው ለምሳሌ ለሰባት ሰው ኃላፊነት የተሰጠው አንድ አገልጋይ ለሁላችሁም ይደውልና ቦታ ተቀጣጥራችሁ በሚቀርባችሁ ቤተክርስቲያን ተገናኝታችሁ የእግዚአብሔርን ቃል መጀመሪያ ትማራላችሁ፣ መሰረታዊ ክርስትና ትምህርት። ከዛ ቀጥሎ የውሃ ጥምቀት ትወስዳላችሁ። ከዛ ወደ አገልጋይነት እንድታድጉ፣ ወደ ማለት ክርስትና እድገት ነው። ለመጠመቅና በቃ ለመመዝገብ አይደለም፣ እድገት ነው። በመንፈስ ቅዱስ ጸጋ ማደግ፣ በአገልጋይነት ማደግ ስለሚያስፈልግ እሱን ደግሞ ለማድረግ የሆነ ቦታ ላይ ትምህርት መውሰድ አለባችሁ። ያንን እንዲሆን ነው እንግዲህ ተመካክረን አንድ ቦታ ሁሉንም ሰው አንድ ቦታ ከመስጠት ተከፋፍሎ ለተለያየ አገልጋይ ተመሳሳይ የሆነ ትምህርት ነው። ጤናማ አስተምሮ እንድትማሩ ነው የምናደርገው። ጤናማ ትምህርት፣ ያልተመረዘ ያልተበረዘ ትምህርት እንድትማሩ ይደረጋል። ከዛ በኋላ የውሃ ጥምቀት ትወስዳላችሁ። So ይሄ መልእክት እየሰማችሁኝ እንደሆነ አምናለሁኝ። በሐምሌ 26 ቀን ጌታን የተቀበላችሁ ሁሉ በዚህ አሁን በሚደወልላችሁ ስልክ መሰረት already የተነጋገርን ሰዎች አላችሁ፣ የተጻጻፍን መልእክት ደርሶኛል የአንዳንዶቻችሁ። ሌሎቻችሁም ግን በዚህ መሰረት ነው ትምህርቱን የምትወስዱትና የምትጠመቁት። ይሄ እናደርጋለን። አሁንም ጌታን የምትቀበሉ ሰዎች ካላችሁ በሩ ክፍት ነው። ጌታን መቀበል እፈልጋለሁ እያላችሁ ጻፉ። ስማችሁን እፈልጋለሁ እያላችሁ የተለያዩ አገሮችን እያነሳችሁ ነው ያላችሁት። ሆሳና፣ ወላይታ፣ አርባ ምንጭ የምትሉ ወንድሞች እያየው ነው እዚህ ላይ። ጌታ ይረዳናል። ማለት ይሄ በአጭሩ የሚቀር ነገር አይደለም። በደንብ ተዘርግተን የጌታን ስራ እንሰራለን። ጌታ በከፈተልን በር ሁሉ መልካም የሆኑ ነገሮች፣ ለህዝብ የሚጠቅሙ ነገሮች እናደርጋለን። አሁን እኔ ተሐድሶን ማለት መታደስን፣ ወደ ጌታ መምጣትን፣ የህይወት ለውጥ ማግኘትን የሚጠላ ማንም ሰው የለም። አያችሁ፣ አሮጌ ነገር ፈርሶ አዲስ ነገር ሲሰራ እሱ ማለት ነው ተሐድሶ ማለት። አሮጌ ነገር ይሄ የበሰበሰ የተበላሸ ነገር፣ እርባና የሌለው፣ ዘመን ያስቆጠረ ግን ለህዝብ ምንም ጥቅም የሌለው ነገር ፈርሶ ጠፍቶ ሐሰት ተሽሮ እውነት ግን የሰዎችን አእምሮ ሲቆጣጠር ለአገር የሚጠቅም፣ ለወገን የሚጠቅም ብዙ አይነት በቃ productive የሆነ ወጣትና generation ይቻላል። ስለዚህ ይህን ለማድረግ ደግሞ በየስፍራው የምናደርጋቸው የወንጌል ጉዞዎች ይኖሩናል ማለት ነው። ባህር ዳር፣ አዎ ባህር ዳር ላይ ይሰራል። ለምን አይሰራም? ክብር ለኢየሱስ ይሁን። የባህር ዳር ህዝብ ከዚህም በፊት መጥቼ አገልግያለሁ። ስንት ጊዜ ከወንድሞቼ ጋር ሆኜ መጥቼ አገልግያለሁ። የጥምቀት ቦታ ላይ የተዘጋጀው አደባባዩ ላይ ያለው የጊዮርጊስ ቤተክርስቲያን መጥተን አገልግለናል። አሁንም ደግሞ ለእግዚአብሔር ቃል እውነት ህዝቡ እንዲገዛ፣ ከባዕድ አምልኮ እንዲለይ፣ ከተቆጣጠረው የሐሰት አሰራር ውስጥ እንዲወጣ፣ ከድግምት፣ ከጥንቆላ፣ ከአስማት፣ ከመተተኞች ተጽዕኖ ውስጥ እንዲላቀቅ በሰሜን ያለው፣ በአማራ ያለው፣ በትግራይ ያለውም ህዝብ ወንጌል ያስፈልገዋል፣ ያስፈልገዋል፣ ያስፈልገዋል። ይሄ የሃይማኖት ድርጅት ጉዳይ አይደለም። ይሄ የእግዚአብሔር መንግስት ጉዳይ ነው።
ሰማይ አያውቅልህም። ኦርቶዶክስ ብሎ፣ ጴንጤ ብሎ፣ እስላም ብሎ ሰማይ ይኸው ሰማይ የሚያውቀው ሰውን በክርስቶስ ኢየሱስ በኩል። አንተም ልትታወቅ የምትችለው በክርስቶስ ኢየሱስ ነው። ሃሌሉያ። ጌታን ስትቀበል አብ የሚያውቅ በልጁ በኩል አብ የሚያውቅ። ስለዚህ የሃይማኖት ጉዳይ አይደለም ማለት የሃይማኖት ጉዳይ አይደለም። ነቀምት ላይ፣ ናዝሬት ላይ ጌታ በረዳን መጠን ግን ያው የሚጠይቅ ደግሞ በጣም ብዙ አይነት ነገር ስላለ እናንተ አብራችሁ እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር በሀብት የባረካችሁ ሰዎች፣ እግዚአብሔር በባለጠግነት የባረካችሁ ሰዎች ውስኪ እንድትራጭ አይደለም እግዚአብሔር ገንዘብ የሚሰጥህ። እግዚአብሔር የሰጠህን ገንዘብ ለእንደዚህ አይነት ብርቱ ጉዳይ፣ ለሰዎች መዳን፣ ለእግዚአብሔር መንግስት መስፋት ያለ መንገብገብ አምጥተህ መስጠት ያስፈልጋል። በቃ ክብር ለኢየሱስ ይሁን። ኢትዮጵያን በወንጌል ለመክደን በቃ እግዚአብሔር አንተን መጠቀም ይፈልጋል። አንተን መጠቀም ይፈልጋል። ገንዘብህን፣ ጉልበትህን፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ። አሁን በዚህ በጣም ብዙ ወጪ ነው ያወጣነው። በጌታ ፊት ነው የምነግራችሁ። በጣም ብዙ ወጪ ማመን ነው የሚያቅታችሁ። ሚሊኒየም አዳራሽ የተዘጋጀው ፕሮግራም ላይ በጣም ብዙ ወጪ ወጥቷል። ሰዎችን ላለማስጨነቅ ቀድሜ ምንም ነገር አልተናገርኩም። እኔ ምንም ስጡ ምንም አላልኩም። ለምን? ጊዜው ሲደርስ እግዚአብሔር ያንን እንደሚያደርግ ስለማውቅ ስለሚገባኝ ማለት ነው። ስለሚገባኝ እና ብዙ ሰዎች ለዚህ ስራ እጃቸውን ቀኝ እጃቸውን ሰጥተውናል። አሁን ደግሞ የምናስበው ሰፊ ነገር ነው። ይህን ሰፊ ነገር ለመስራት ከጎኔ እንድትቆሙ በጌታ ፍቅር ጥሪ ያቀርባሉ። ሁሉም ሰው በተሰጠው ነገር መቆም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው የሚለው። ምንም አይጠቅመውም። ሰው ኢየሱስ ከሌለው ይኸውላችሁ ሞት እኮ አይቀርም። ሞት አይቀርም። ሰውየው ጊዜው ሲደርስ ይሞታል። ይህ እንዲህ ይሰናበታል። በቃ ሙጭጭ ብሎ እዚህ ምድር ላይ የሚኖር ማንም የለም። በህይወት እስካለን ዘመን ድረስ የጌታን ስራ አብረን እንስራ ነው የኔ ጥሪ እሱ። ከዘላለም ሕይወት ሚኒስትሪ ጋር አብራችሁ ቁሙ ነው። ስለዚህ account number ኦቹ አሉ እዚህ ጋር። በተለይ ገንዘብ አስፈላጊ ነው። ይገርማችኋል። Speaker የሌለው አገልግሎት ማገልገል አይቻልም። Decoration የሌለው አገልግሎት ማገልገል አይቻልም። ማለት ማድረግ ይቻላል፣ ግን powerful ሊሆን አይችልም። በድምጽ ሊሆን በድምጽ ብቻ ሊጮህ አይችልም። ብዙ ህዝብ ተሰብስቦ በጣም clear የሆነ sound የምንለውን የሚሰማበት sound ያስፈልጋል። ለዛ ገንዘብ ያስፈልጋል። እግዚአብሔርን በሙዚቃ መሳሪያዎች፣ በዜማ ዕቃዎች የሚያገለግሉ ሰዎች ተሰልፈው ማገልገል አለባቸው። ገንዘብ በጣም ብዙ ወጪ አለ። Choir ሲያጠና፣ ልብስ ሲዘጋጅ እናንተ በቃ ማመን ነው የሚያቅታችሁ። በጣም ብዙ ወጪ ነው ያለው። በጣም ብዙ ወጪ ነው ያለው። ስለዚህ እንዲህ አይነት ስራ በምንድን ነው? በመተባበር ነው የሚሰራው ማለት በአንድነት ነው የሚሰራው፣ በፍቅር ነው የሚሰራው፣ በፍቅር ነው የሚሰራው። ስለዚህ ከአገልግሎቱ ጎን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁኝ። ጌታን መቀበል የምትፈልጉ ካላችሁ አሁንም ጥሪ አቀርባለሁኝ። እሺ ከጎንህ ነን ያላችሁ ወገኖቼ ተባረኩልኝ፣ ጸጋ ይብዛላችሁ። ገንዘብ የምታስገቡ ወገኖች ታስገቡና document ስለሆነ screenshot አድርጋችሁ ያን screenshot ያደረጋችሁትን መረጃ በዚህ ቅድም ባሳየኋችሁ ስልክ ቁጥር ላይ ትልኩልኛላችሁ። በስልክ ቁጥሩ ላይ ትልኩልኛላችሁ። ያንን እኔ ደግሞ እዛ በ ministry ው ስር ለሚሰሩ ወገኖች share አደርጋለሁኝ። ይታወቃል፣ ምን እንደምንሰራ ምን እንደምናደርግ ይታወቃል። ይህንን አብረን እንሰራለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። በዚህ የስልክ ቁጥር፣ አዎ፣ በዚህ የስልክ ቁጥር ትልኩልኛላችሁ። WhatsApp እና እንዳልኳችሁ ቴሌግራም ላይ። እሺ። ምስጋና ለእግዚአብሔር ይሁን። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ ስልክ ቁጥር ትጽፉልኝ ያላችሁ ማለት ነው። ገንዘብ ስትልኩ የላካችሁትን ገንዘብ መጠን የሚያሳይ እዚህም ላይ እኔ share አደርጋለሁኝ። ይሄን እናደርጋለን ማለት ነው። ሃሌሉያ ሃሌሉያ ሃሌሉያ። በጣም ጥሩ አሜን። ተባረኩ፣ ጸጋ ይብዛላችሁ። አብረንን ያለነው የምንችለውን ሁሉ እናደርጋለን የምትሉ ወገኖች ተባረኩ። አዎ Zelle አለ። Zelle ኡን በዚሁ ነው የምትልኩልኝ፣ በዚሁ ስልክ ቁጥር ነው። በምታዩት ስልክ ቁጥር Zelle እና Cash App መላክ ትችላላችሁ። PayPal፣ Cash App መላክ ትችላላችሁ። እሱንም ኮፒ አድርጌ እዚህ ጋር share ላድርጋችሁ። Share አድርገን እያሉ ያሉ ወገኖች ስላሉ እስቲ Zelle የጠየቃችሁኝ ደግሞ ይኸው እዚህ ጋር በዚህ መሰረት መላክ ትችላላችሁ። ትንሽ edit ላርግላችሁ እንዳያደናግር። እቺ መጨረሻ ላይ ያለችው ትዝታ one የምትለዋ እሷ በጣም ቁልፍ ነገር ናት። እሷን ማየት ያስፈልጋል። እሷን ማየት ያስፈልጋል። በጣም ጥሩ። እሺ PayPal አለ፣ Zelle አለ ማለት ነው። Zelle አለ፣ PayPal አለ፣ Cash App አለ። በዚህ መሰረት እዚህ አሜሪካ ያላችሁ ወገኖች መላክ ይቻላል። አገልግሎቱ መደገፍ፣ ጌታን የምትቀበሉ ወንድሞች እየጻፋችሁልኝ ያላችሁ በዚህ ልክ አገልግሎቱን ስጨርስ በዚሁ አግኙኝ። ቴሌግራም ላይ ደውሉልኝ ወይ WhatsApp ላይ። በዋና ቀጥታ አትደውሉ፣ ይቆጥርባችኋል። ገንዘባችሁን በጣም ነው የሚወስደው። ስለዚህ እሱን እናደርጋለን። ክብር ለእግዚአብሔር ይሁን። እነዚህን ነገሮች ደግሞ እንዳትረሱ። እሺ ጨርሻለሁኝ። ምስጋና ለእግዚአብሔር ይሁን። እሺ እግዚአብሔር ይሁን። Okay፣ እንዴት እንደማደርግ አሁን መዝሙሩን ወደዚህ ለማምጣት ሞክራለሁ።
ናና ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ።
ናና ኢየሱስ አባቴ ግባ ኑርልኝ በቤቴ።
የነፍሴ ነፃነት ቸሩ መድኃኒቴ።
ናና ኢየሱስ አባቴ ግባ ኑርልኝ በቤቴ።
አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ የተገፈፈልኝ እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል?
We are the Skaggs family, Matthew and Cosette, and we are owners of Jellyfish Lane.
Oh. ይቅርታ።
ናና ኢየሱስ ጌታዬ።
ጠበቃዬ፣ ናና ኢየሱስ ጌታዬ፣ አንተ ነህና ቤዛዬ።
ናና ኢየሱስ ጌታዬ፣ አንተ ነህና ቤዛዬ።
ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ልቡን ይመልስ።
ናና ኢየሱስ ጌታዬ።
እሺ፣ I think ድምፁ ትንሽ አንሷል ይመስለኛል። ድምፁ ትንሽ አንሷል እያሉኝ ነው። ድምፁ ትንሽ አንሷል እያሉኝ ነው። እሺ፣ ድምፅ የለውም ነው የምትሉኝ። Okay፣ አዎ ድምፅ የለውም። ስለዚህ download የተደረገውን ነው ላመጣው የምችለው። እስቲ ምን አደርጋለሁ? Okay፣ እሺ፣ እንግዲያውስ እሱን ነገ በደንብ አስተካክዬ ብመጣ ይሻላል። እዚህ ጋር በእንትን ስለሆነ screen ኑን share አድርጌው ስለሆነ ድምፁ ላይ ችግር ያመጣው ለዛ ነው። Okay፣ እስቲ ከቻልኩኝ አንድ ነገር እስከዛ እናንተ የ ministry ውን ስራ እየሰራችሁ አሁን ነው፣ አሁን ጀምሩት፣ አሁን ጀምሩት። Okay፣ ለ ministry ው ግብአት እንዲሆን ወደፊት ለምንሰራቸውም ስራዎች ምስጋና ለእግዚአብሔር ይሁን። ምስክርነቶች አለን፣ ምስክርነት አለን የምትሉ ወንድሞችና እህቶች ደግሞ መጀመሪያ በቴሌግራም እንደዚሁ ትደውሉልኝና በስልክ ቁጥሬ መጀመሪያ እንነጋገራለን። ከዛ በኋላ ያንን ምስክርነት ወደ ህዝብ ይዘን እንመጣለን ማለት ነው። ምስክርነቱን ወደ ህዝብ ይዘን እንመጣለን። ግን መጀመሪያ እኛ በውስጥ መስመር ማውራት አለብን። ምስክርነት ያላችሁ ወገኖች በውስጥ መስመር አውሩኝ። ተባረኩልኝ። ጊዜ እንዳንወስድ እንግዲህ እዚህ ጋር ለማብቃት እንገደዳለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ጥያቄዎች ያሏችሁ ምንም አይነት ጥያቄ በዚሁ መስመር ጥያቄያችሁን መጻፍና መነጋገር እንችላለን። ስለዚህ እንጠብቃለን ነው የምትሉት። እኔም ወዳችኋለሁ። ዘመናችሁ ይባረክ። እሺ፣ እየገባችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ። የፌስቡክ page ላይ ደግሞ like ማድረግ follow ማድረግ አትርሱ። ሁሉ ለጌታ ክብር ነው የሚሆነው። እኛ እናልፋለን፣ ትውልድ ይተካል። የተሰራው ስራ ደግሞ ለሌላ ትውልድ የመዳን ምክንያት ሆኖ ይቀመጣል ማለት ነው። የመዳን ምክንያት ሆኖ ይቀመጣልና አዎ ሁላችሁም subscribe ያላደረጋችሁ subscribe አድርጉ፣ አገልግሎቱን ደግፉ። እግዚአብሔር ስለ ስሙ ያደረጋችሁትን ነገር ይረሳ ዘንድ አመፀኛ አይደለም ተብሎ ተጽፏል እና ይሄ 1 ሚሊዮን በላይ መግባት ያለበት ነው። Subscriber ኡ ከሚሰጠው አገልግሎት ከሚከፈለው ዋጋ አንጻር ስታዩ በጣም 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 አስፈላጊ ነው። Subscribe ተደርጎ ለብዙዎች እንዲደርስ ማድረግ የሁላችንም ኃላፊነት ነው። Share አድርጉት፣ share አድርጉት። ሃሌሉያ። እሺ አግኝቼዋለሁኝ። ይሄንን እዚህ ጋር ላምጣውና እንዘምረዋለን። ክብር ለኢየሱስ ይሁን። ሃሌሉያ።
መዝሙሩ ተገኝቷል። መዝሙሩን አዎ በዚህ ሳንሰማ አንወጣም እያላችሁ ያላችሁ ተባረኩ። መዝሙሩን እንሰማለን። በነገራችን ላይ ይቀጥላል፣ ይሄ ይቀጥላል። እግዚአብሔር ይረዳናል በእውነት። እሺ፣ አሁን እዚህ ጋር ማምጣት እችላለሁ። Okay። አገልግሎቱን እየደገፋችሁ በምታዩት የባንክ አካውንቶች ሁላችሁም መሳተፍ ትችላላችሁ። ክብር ለእግዚአብሔር ይሁን። እሺ፣ screen share ላርግና ላሰማችሁ። አሁን ድምፁ ይሰማል? አሁን ድምጽ የሚሰማ ከሆነ check አድርጉልኝ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። የነፍሴ ነፃነት ቸሩ መድኃኒቴ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ። አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ደግሞ ሊመለስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ ቅዱስ አዳኛችን ኢየሱስ። ኢየሱስ መድኃኔዓለም ደግሞ ሊመለስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ ናና ኢየሱስ ጌታዬ። አማኑኤል ከእኛ ጋር ነውና አምጡ ምስጋና። አማኑኤል ከእኛ ጋር ነውና አምጡ ምስጋና። ሆሳዕና በአርያም በሉ ቅዱሳን ሁሉ። ሆሳዕና በአርያም በሉ ቅዱሳን ሁሉ። በአርያም ለጌታ ምስጋና ይገባልና። በአርያም ለጌታ ምስጋና ይገባልና። ለጌታ ምስጋና ለጌታ ምስጋና ሞትን ድል አድርጎ ለተነሳው ጌታ አብ ቀኝ ላለው ዳግም ለሚመጣ ጌትነት ውዳሴ ክብርና ስግደት በሆታ አምልኮ እልል በሉለት።
ይገባልና። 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 ይገባልና።
ሰላማችሁ ይብዛ። ተባረኩ። በሌላ ፕሮግራም ደግሞ እንገናኛለን። Post አደርግላችኋለሁ።
ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ኢየሱሴ ልበልሃ የሞትክልኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ የኔ እረኛ አንተ ነሃ። ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ ነው የአማኞች አገር። ለዘሮች አይል ለዘርህም ይላል እርሱም ክርስቶስ ነው ዘመዳችን ሆኗል። ዘላለም፣ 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 ዘላለም ይባረክ እንደ አብርሃም። እንደ አብርሃም፣ እንደ አብርሃም በረከታችን የዘላለም። እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም፣ እንደ አብርሃም ዘራችን በዛ።
ተባረኩ። ጸጋ ይብዛላችሁ። ሃሌሉያ። እወዳችኋለሁ።